አሰላሙ አለይኩም ወረህመቱላህ፣ እንደምን ከረማችሁ ውድ ተከታታዮቼ። እንግዲህ የዛሬው ፕሮግራም ከዚሁ ከአክሱም ጉዳይ ጋር በተያያዘ ነው። ሙስሊም ጠሎችን ያበሳጨው የትግራይ መጅሊስ ቆራጥ መግለጫ በሚል በተለይ ደግሞ አሁን እየተፈጸመ ያለው ሰለባን የመወንጀል ድርቅና በአክሱም ጉዳይ ላይ ያለውን ነገር እንነጋገራለን። እንደምታውቁት ከጥቂት ቀናት በፊት የትግራይ መጅሊስ መግለጫ አውጥቶ ነበር። መግለጫውን ካወጣ በኋላ ሙስሊም ጠል አካላት ብቅ ብቅ ብለው ጥቃት መሰንዘር ጀምረዋል። እነዚህ አካላት ማን ናቸው የሚለውን በጥቅሉ ለማየት ከፕሮጀክቱ ጀርባ አድፍጠው የነበሩ ሙስሊም ጠል ኃይሎች ናቸው። መጀመሪያውኑም የዚህ ፕሮጀክት መጀመር የልጆቹን የሂጃብ ክልከላና ሌሎችም ተመሳሳይ ነገሮች ከቀድሞም በፊት ጀምሮ ሲያስኬዱ የነበሩ እና አሁን ደግሞ ከዚሁ ፕሮጀክት ጀርባ ያሉ አካላት ናቸው ብቅ ብቅ ማለት የጀመሩት። ሁለተኛ ደግሞ የፕሮፓጋንዳው ክንፍ አባላት ናቸው። ለዚህ ቡድን የፕሮፓጋንዳ ስራውን የሚሰሩት አካላት ናቸው ይህንን ትችቶች እየሰነዘሩ ያሉት። በዋነኝነት ሁለት ትችቶች ናቸው። የመጀመሪያ የመግለጫውን ይዘት ካየን በኋላ ነው እሱም part የምናየው። ስለዚህ እመጣለሁ ወደ እሱ፣ ያነሱትን ትችት በዝርዝር እናየዋለን። ከዛ በፊት ግን የትግራይ መጅሊስ ያወጣው ቆራጥ መግለጫ ምን ይመስላል የሚለውን ሀሩን ሚዲያ ባቀረበው ዘገባ መሰረት አድርገን እንትን እንላለን። በነገራችን ላይ ሀሩን ሚዲያ በህዝበ ሙስሊሙ መረጃ ነክ ጉዳዮች ላይ በጣም ትልቅ ስራ እየሰራ ያለ አይን የሆነ ሚዲያ ነው። ኢንሻአላህ follow ያላደረጋችሁ follow እንድታደርጉና እንድትከታተሉ፣ የህዝበ ሙስሊሙን የተመለከቱ ጉዳዮች ላይ በመረጃ ራሳችሁን update እንድታደርጉ እጠይቃለሁ። የመግለጫው ይዘት እንግዲህ እነሱ በተረጎሙት መልኩ በትግርኛ ነው የወጣው መግለጫው። ነገር ግን ሀሩን ሚዲያ አስተርጉሞታል። መሪ ቃሉ ሂጃቧንም ታደርጋለች ትምህርቷንም ትማራለች የሚል ነው። ስለዚህ ሂጃቧንም ታደርጋለች ትምህርቷንም ትማራለች የሚል መግለጫ ነው። በፌዴራል ደረጃ የወጣው ህግ ይከበር የሚል መንፈስ ያለው ነው። ጥያቄው በ3 ቀናት ውስጥ ካልተመለሰ ወደ ሰላማዊ ትግል እንደሚገቡ ይጠቅሳሉ። በአጠቃላይ 11 ነጥቦችን የያዘ መግለጫ ነው። ነጥቦቹን አንድ ባንድ ብናያቸው የመጀመሪያው ነጥብ ያነሱት የሂጃብ እገዳው የዜጎችን ሰብአዊ መብት፣ ህገ መንግስታዊ መብት፣ የትምህርት ሚኒስቴርንና የክልሉን የትግራይ ክልልን ህግጋት የጣሰ ነው ብለው አስቀምጠዋል። በነገራችን ላይ ከሂጃብ ጋር በተያያዘ እንትኑ ራሱ የወጣው፣ ህጉ የወጣውና የጸደቀው እንደሚታወቀው በጠቅላይ ሚኒስትር መለስ ጊዜ መሆኑ ይታወቃል። በ2001 አካባቢ ማለት ነው። እና በራሳቸው ጠቅላይ ሚኒስትር መለስ በሳቸው ዘመን የጸደቀው ህግ ነው ይከበርልን እያሉ ያሉት ማለት ነው። ሁለተኛ የትምህርት ቤት ደንብና ህገ መንግስቱ መቃረን የለባቸውም የሚል ነጥብ ነው ያነሱት። የሂጃብ መልበስ ጥያቄያችን በትምህርት ሚኒስቴር ደንብ ቁጥር 6.3 ላይ በተጠቀሰው መልኩ ምላሽ ይሰጠን ብለው ነው ያቀረቡት። የትምህርት ሚኒስቴር ህግ ደንብና ህገ እንትኑ አንደኛ የትምህርት ቤት ውስጥ የሚወጡ ህጎች ከህገ መንግስት ጋር ሊቃረኑ አይችሉም ነው። ለምን ከተባለ ህገ መንግስት የህጎች ሁላ የበላይ ነው በአገሪቱ ላይ ማለት ነው። ስለዚህ ሌሎች ህጎች ህገ መንግስቱን ነው refer የሚያደርጉት እንጂ ህገ መንግስቱን ተጋጭተው ማውጣት አይችሉም። ህገ መንግስት ማለት የመንግስት ህግ ማለት ነው መሰረታዊ። ከዛ በታች ያሉ ነገሮች በሙሉ ያንን ህግ ሲጥሱ ገደብ ይደረግባቸዋል ማለት ነው። ስለዚህ ህገ መንግስቱን መቃረን መብት የላቸውም ነው እያሉ ያሉት። የሃይማኖት ነጻነት በህገ መንግስቱ guarantee የተደረገ ነጻነት ነው። ከዛ ውጭ ደግሞ በትምህርት ሚኒስቴር ደረጃ የወጣውንም ህግ አይቃረንም ነው እያሉ ያሉት። ይህንን ራሳቸው የትምህርት ሚኒስቴሩ ዶክተር ብርሃኑ ነጋ በግልጽ ተናግረውታል። ሂጃብን የሚከለክል፣ ሰላትን የሚከለክል ህግ የለም። እስካሁን ድረስ በህጉ ደረጃ እነዚህ ነገሮች የተፈቀዱ ናቸው። በትምህርት ቤቶቹ የሚፈጸሙ ችግሮች ሊወገዱ ይገባል ብለው ተናግረዋል፣ አብራርተዋል። ይህን ጥያቄ አስመልክቶ ተጠይቀው ማለት ነው። ስለዚህ ከዚህ ጋር የተያያዘ ነው እየተነሳ ያለው። ሶስተኛ ያነሱት ነጥብ ትግራይ ያለችበት ፖለቲካዊና ከባቢያዊ ቀውስ በቂ ነው። ሌላ ሃይማኖትን መሰረት ያደረገ የቀውስ በር መክፈት ክልሉ ከድጡ ወደ ማጡ እንዲገባ ማድረግ ነው የሚሆነው ብለው ነው ያነሱት። ይህም በጣም valid የሆነ ነጥብ ነው። ትግራይ ከጦርነቱ በኋላ በጣም በብዙ መከራ ነው እያገገመች ያለችው። አሁንም ድረስ በጣም በርካታ ችግሮች ያሉባት ክልል ናት እና እዚህ ክልል ሌላው ቀርቶ በመንግስት አስተዳደር እንኳን ሁለት የተለያዩ faction ኖች የነ ዶክተር ደብረጽዮንና የነ ጌታቸው ረዳ ቡድን ለሁለት ተከፍሎ ብዙ የፖለቲካ ቀውሶች ተፈጥረዋል። በዚህ የፖለቲካ ቀውስ መካከል እንደገና የሃይማኖት ቀውስ መጨመር fair አይደለም።
የሚል ያነሱት ነጥብ በጣም valid የሆነ መሆኑን ማየት ይቻላል። በአራተኛነት ያነሱት በጦርነት ምክንያት ለ3 ዓመታት ከትምህርት ርቀው የቆዩ ሙስሊም ሴት ተማሪዎቻችንን ማገዝ ሲገባ ማንነታቸውን የሚያንጸባርቅ ሂጃብ በመልበሳቸው ብቻ ከትምህርት ገበታ እንዲርቁ ማድረግ ህገወጥና ኢፍትሐዊ ነው። ይህ አንድነታችንን የሚሸረሽር በመሆኑ በአስቸኳይ እንዲፈታ እንጠይቃለን ይላሉ። በጦርነቱ አሁን ብዙ እንኳን የትግራይ ሚዲያዎችም ሌሎችም ለረጅም ጊዜ ሲያስተጋቡ የነበረው በጦርነቱ ምክንያት በርካታ ተማሪዎቻችን ከትምህርት መታገዳቸው ትልቅ በደል ነው አይደል? አሁን ግን የራሱ የነ ዶክተር ደብረጽዮን የነ ሞንጆሪኖ አስተዳደር ራሱ የትግራይ ሙስሊሞች ላይ ትምህርት ላይ እገዳ ሲፈጥርና ሲያስተጓጉል ይታያል። ይሄ immorality አይደለም ወይ? በፊት ራሳቸው ሲጮሁ የነበረውን በደል አሁን በሌላ በዛው በማህበረሰባቸው ክፍል ላይ በሙስሊሙ ላይ ማድረስ ነውር አይደለም ወይ? Double standard አይደለም ወይ? ይህንን በደንብ ከዛ ውጭ ደግሞ አንድነታችንን ይሸረሽራል። ይሄ እንደ ትግራይም ያለን አንድነት የተጋሩን ህዝብ አንድነት የሚሸረሽር ነው። ምክንያቱም ሙስሊሙን ለይተህ እንዲህ አይነት የሃይማኖት ጥቃት ስታደርስበት በምን መልኩ ነው የኔነት ስሜት የሚሰማው? አንድነት ይሸረሸራል። ስለዚህ እየሰራችሁት ያላችሁ ስራ ትክክል አይደለም የሚል ነገር ነው ያነሱት። ሌላው በአምስተኛነት ያነሱት ደግሞ ይህ የሂጃብ ጉዳይ በምንም መልኩ ንትርክና ልዩነት መፍጠር የሌለበት ጉዳይ ነው። በአስቸኳይ ጊዜ ሳይወሰድ ከመርፈዱ በፊት መልስ ማግኘት አለበት። መንግስትና ህዝብ ሃይማኖትን እንደ ፖለቲካ መሳሪያ ተጠቅመው ትርምስ ለመፍጠር ፖለቲካዊ ትርፍ ለማግኘት እየጣሩ ያሉ አካላትን በቃችሁ እንዲልልንና ተጠያቂ እንዲሆኑ እንጠይቃለን ብለዋል። በጣም valid የሆነ ጥያቄ ነው። ከአሁን ቀደምም አውርተነዋል። የነ ሞንጆሪኖ ቡድን የነ አባ ሰረቀ ብርሃንን እንትን ለማግኘት፣ የፖለቲካ ድጋፍ ለማግኘት ሲባል ሙስሊሙ ላይ እንዲህ እንዲህ አድርጉልን የሚል ጥያቄ ተጠይቆ እየተሰራ ያለ ፕሮጀክት ነው። ይሄ ደግሞ ከባድ ቀውስ የሚፈጥር መሆኑ የሚያጠራጥር አይደለም። ስድስተኛ፣ ሙስሊሙ ማህበረሰብና ሌሎች ፍትሐዊ ሰላም ፈላጊዎችና በማህበራዊ ሚዲያ ላይ የተሰማራችሁ ክርስቲያን ወገኖቻችን የሂጃብ ክልከላው እንዲነሳ ጫና ተፈጥሩ ዘንድ እንጠይቃለን። ትምህርት በጣም መሰረታዊ ከሆኑ የሰብአዊ መብቶች አንዱ ነውና በማለት ሌሎች ማህበረሰቦችም ጭምር አጋር እንዲሆኑ የትግራይ መጅሊስ ጠይቋል። Which is በጣም ጥሩ የሆነ ጥያቄ ማለት ነው። Already አሁንም በርካታ የክርስትና ማህበረሰብ አባላት የሆኑ ሰዎች በተደጋጋሚ ለምን ይከለከላሉ? የሂጃብ መከልከል ተገቢ አይደለም። ለምን ከሃይማኖታቸውና ከትምህርታቸው እንዲመርጡ ታስገድዳላችሁ? እያሉ ድጋፍ እየሰጡ ነው። የሚበረታታና ተገቢ የሆነም ነገር ነው። መግለጫውም እያነሳ ያለው ይህንኑ ነው። በሰባተኛ ያነሱት ነጥብ የትምህርት ሚኒስቴር ለሁሉም ትምህርት ቤቶች የሚሰራ ያለባበስ ደንብ ካወጣ ቆይቷል አሉ። ስለሆነም ሙስሊም ሴት ተማሪዎች መብታቸውን ተከብሮ ሕጉ እንደሚፈቀድላቸው ሂጃብ አድርገው በአስቸኳይ ወደ ትምህርት ቤታቸው እንዲመለሱ አጥብቀን እንጠይቃለን ብለዋል። ምክንያቱም ከትምህርት ታግደው ነው ያሉት። አሁን ከ12ኛ ክፍል መልቀቂያ ፈተናም ጋር ችግር ተፈጥሮባቸዋል። አሁንም ድረስ ታግደው ነው ያሉት። ይመለሱ፣ እኒህን ሰዎች በአስቸኳይ እንድትመልሱልን እንጠይቃለን ብለዋል። በስምንተኛነት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱና ትምህርታቸውንም እንዳይማሩ ለማድረግ እየተደረገ ያለው ህገወጥ የሰብአዊ መብትን ድንጋጌዎች የሚጻረር፣ ዓለም አቀፍ ስምምነቶችን የሚጻረር፣ የሀገራችንና የክልላችንም ህገ መንግስት የሚጻረር ተግባር በመሆኑ ሙስሊም ሴት ተማሪዎቻችን ሂጃብ እንዳይለብሱና ትምህርት እንዳይማሩ እየተደረገ ያለው ህገወጥ ተግባር በጽኑ እናወግዛለን ብለዋል። ዓለም አቀፍ ነው፣ ይታወቃል። የትም ቦታ ሲኬድ ሙስሊም ተማሪዎች ከሂጃብ ጋር በተያያዘ፣ ከሰላት ጋር በተያያዘ ይህ demand ኣቸው ነው፣ የታወቀ የሙስሊም መገለጫ የሆነ ተግባር ነው። ዓለም አቀፍ ተቀባይነት ያለው ነው። ሌላው ቀርቶ 1% የማይሞላ ሙስሊም ባለባቸው ሀገራት እንኳን የሚፈጸም ህግ ሆኖ ሳለ እንደ ኢትዮጵያ ላለው almost ገሚሱ የማህበረሰብ ክፍል ሙስሊም በሆነበት ሀገር ላይ እንዲህ አይነት ህግጋትን አምጥቶ አላስፈላጊ ግብግብ መፍጠር፣ ህገ መንግስታዊ መብቶችን መጣስ በምንም መልኩ ተገቢ እንዳልሆነ ይታወቃል። በዘጠነኛ ደረጃ ከትምህርት ሚኒስቴር መመሪያ ውጭ ሂጃብና ትምህርት በመከልከል በሙስሊም ሴት ተማሪዎች ላይ የግል ስነ ልቦናዊና ኢኮኖሚያዊ ጉዳት ያደረሱ የትምህርት ቤት ክፍል አመራር አካላት በህግ እንዲጠየቁ እንጠይቃለን ብለዋል። የትምህርት ቢሮውንም መጨመር አለበት። እነ አቶ ኪሮስ ግዑሽንም ጨምሮ ለትምህርት ቤቶቹ እንደፈለጉ ማድረግ ይችላሉ የሚል መብት ሰጥተው እያስፈጸሙ ያሉ፣ ተማሪዎቹም በአድማ በታኝ አስደብድበው እንትን ያሉና በየትምህርት ቤቱ የተሰነቀሩ ሙስሊም ጠል አጀንዳ ለማስፈጸም ምንም አይነት allegiance የሌላቸው፣ ለትምህርት ስርዓቱ ለመማር ማስተማር ሂደቱ allegiance የሌላቸው፣ የመምህርነት መንፈስ የሌላቸውና የተነፈጉ አጭበርባሪ አካላት ናቸው እዛ ቁጭ ብለው ይህንን እያስፈጸሙ ያሉት። አንድ ለትምህርት allegiance ያለው ወይም ለትምህርት ታማኝነት ያለው መምህር ቁጭ ብሎ ተማሪን እንዴት ለትምህርቱ ፍቅር እንዲኖረው አደርጋለሁ ብሎ ያስባል እንጂ በሃይማኖታቸው አሳብቤ እንዴት ከትምህርታቸው አግዳቸዋለሁ፣ እንዴት ደስታቸውን መረጋጋታቸውን እነጥቃቸዋለሁ እያለ አያስብም። እንዲህ አይነት የትምህርት ስርዓት ውስጥ የተሰገሰጉ አሜከላዎች ሊነቀሉ ይገባል። ምክንያቱም ለትምህርት ታማኝ አይደሉም። የቆሙት የመማር ማስተማር ሂደቱን ለማሳለጥ አይደለም፣ የፖለቲከኞችን ቆሻሻ ጨዋታ ለማስፈጸም ነው የቆሙት። እንዲህ አይነት ትውልድ የሚሞተው በእንዲህ አይነት ትምህርት ቤቶች ውስጥ በተሰገሰጉ ሰዎች ነው። እኒህ ሰዎች ናቸው ወይ ትውልድ የሚቀርጹት? እኒህ አጭበርባሪዎች ናቸው ወይ ነገ ትግራይን የሚገነባ ትውልድ የሚያመርቱት? በማን እጅ ነው ተማሪዎች እንክብካቤ እያገኙ ያሉት? በፖለቲካ ጨዋታ ትምህርቱን እያስተጓጎሉ ያሉ፣ በትምህርት እዛው ተሰግስገው እንትን እያሉ እንቅፋቶች ናቸው፣ የትምህርት እንቅፋቶች ማለት ነው። እኒህ አካላት በሕግ እንዲጠየቁ እንጠይቃለን ይላል። 10ኛ፣ ይህ ህገወጥ ድርጊት በሰብአዊ መብት ላይ ዓለም አቀፍ ስምምነቶችን የሀገራችንና የክልላችን ህገ መንግስት በመጻረር የሙስሊም ተማሪዎችን ሂጃብና ትምህርት በመከልከል የሚያስከትለውን አሉታዊ ማህበራዊ መዘዞች በማህበራዊ ሚዲያና በተለያዩ መድረኮች በመገንዘብ ከጎናችን የቆማችሁ ሁላችንም ከልብ እናመሰግናለን፣ ሁላችሁንም ከልብ እናመሰግናለን ይላል። አሉታዊ ማህበራዊ መዘዞች አሉት። ይሄ ነገ ዛሬ በቀላል ልታዩት ትችላላችሁ። ነገ ዛሬ 159 ሴቶችን ከትምህርት አግዳችሁ እኒህ ልጆች መሀይም ሆነው ቢቀሩ ክልሉ አይጎዳም ወይ? ነገ ማህበራዊ implication አለው እያንዳንዱ ነገር። ሞኝ ማለት ዝም ብሎ የዛሬውን ጸቡን ግብግቡን ማሸነፉን ብቻ ነው የሚያየው። ብልጥ ማለት ግን አጠቃላይ እንትኑን አጠቃላይ ግብ የዛሬን አይደለም የምታየው፣ በቋሚነት በዘላቂነት ይሄ ነገር ያዋጣል ወይ ብለህ ማሰብ አለብህ። እንዲህ አይነት ከዛሬ ውጭ ማየት የማይችሉ የዛሬ ጸባቸውን እልሃቸውን ማብረድን ብቻ የሚመለከቱ አካላት አገርን ያቆረቁዛሉ። ይሄ ምንም የሚደበቅ ነገር የለውም። በ11ኛነት ያነሱት ይህ ጉዳይ በ3 ቀናት ውስጥ በአዎንታዊ መልኩ ካልተፈታ በቀጣይ እንደ እስልምና ጉዳዮች ከህዝባችን ጋር በመመካከር የምንወስዳቸውን ሰላማዊ እርምጃዎች የምናሳውቅ ይሆናል ብለዋል። ይህ እንግዲህ ሰላማዊ ትግል እናደርጋለን፣ በጭራሽ የምንተወው አይደለም፣ ከህዝባችን ጋር እንመካከራለን፣ ይህንን ነገር እስከ መጨረሻው እንታገለዋለን ብለው አንስተዋል። ይሄ በጣም የሚበረታታ ነው። አሁን ቀጥሎ የሚገባው መግለጫቸው ያበሳጫቸው አካላት ያነሱትን ትችት አስመልክቶ ነው። ከዛ በፊት ግን ጥቂት ነገሮችን እንነጋገር። የሚዲያ ስራ አስቸጋሪ እንደሆነ ታውቃላችሁ። ድጋፍ ይፈልጋል። በተለይ full time ሆኖ ሚዲያ ለመስራት በጣም ብዙ challenge አለው። ከዛ አንጻር እገዛ እንድታደርጉ ጠይቃለሁ። Like እና share ብታደርጉት ይህንን ቪዲዮ ብዙ ሰዎች ጋር የሚደርስ በመሆኑ ቻነሉ ያድጋል፣ የበለጠ ራሱን የሚችልበት እድል ይፈጠራል። ከዛ ውጭ ብዙዎቻችሁ ስታዩ subscribe አታደርጉም። እንደውም እንትኑ ላይ ሳይ ከ75% በላይ የሚመለከተው ሰው subscribe ያላደረገ ነው። በቻላችሁ subscribe ብታደርጉ በቋሚነት የምሰራቸውን ቪዲዮዎች ማግኘት ትችላላችሁ። የኔም ሚዲያ እያደገ ይመጣል። ከዛ ውጭ ደግሞ ሀሳብ ካላችሁ በማነሳቸው ነገሮች ላይ በእርግጠኝነት ሀሳብ ይኖራችኋል። የድጋፍ ሊሆን ይችላል፣ የተቃውሞ ሊሆን ይችላል። በ comment ገብታችሁ ሀሳባችሁን ብትገልጹልኝ አንደኛ የእናንተን ሀሳብ ማወቅ እችላለሁ፣ ሁለተኛ ቪዲዮ ብዙ ሰዎች ጋር እንዲደርስ ያደርጋል። ከዛ ውጭ ደግሞ በገንዘብ መደገፍ የምትፈልጉ ዩቱብ ላይ በወርሃዊ መዋጮ join አድርጋችሁ ልታግዙ ትችላላችሁ። Join የምትለውን button ነክታችሁ፣ ከዛ ውጭ በዩቱብ Super Thanks አለላችሁ። በ Super Thanks ለቪዲዮ ሻይ ልትጋብዙኝ ትችላላችሁ። የንግድ ባንክ ሂሳቤን አስቀምጫለሁ ዩቱብ ከስር፣ በዛም ማገዝ የምትፈልጉ ትችላላችሁ። ፌስቡክ ላይ ያላችሁና በገንዘብ ማገዝ የምትፈልጉ star መስጠት ትችላላችሁ ቪዲዮ ላይ፣ ወይም ደግሞ ተክቢር ሚዲያን ራሱን subscribe በማድረግ በወርሃዊ መዋጮ ልታግዙ ትችላላችሁ። ከዛ ውጭ ደግሞ የንግድ ማስታወቂያ ያላችሁ የምታውቁ ወይም እንዲህ አይነት ነገሮችን ማውጣት የምትችሉ በ inbox ብታደርጉልን ለድጋፉ ትልቅ ለሚዲያው ትልቅ ድጋፍ እንደሚሆን ለማስታወስ እወዳለሁ። አመሰግናለሁ። ወደ ቀጣዩ ነጥባችን እንግባ። መግለጫው ያበሳጫቸው አካላት ያነሷቸው ትችቶች ምንድን ናቸው የሚለውን እንመልከት። የመጀመሪያ ያነሱት ትችት ችግሩን የፈጠራችሁት እናንተ ናችሁ ብለው እራሳቸውን እነዛን ሙስሊም ማህበረሰብ እየታገለ ያለውን የትግራይ መጅሊስንና የአክሱምን ሙስሊም ማህበረሰብ ተማሪዎችን እናንተ ናችሁ ችግር ፈጣሪዎች ብለው እነሱን ራሳቸውን መውቀስ ነው። ክልሉን የመበጥበጥ የብልጽግና መንግስትን አጀንዳ እያስፈጸማችሁ ነው የሚል ነገር አንስተዋል። በጣም አሳፋሪ ትችት ነው። ራሳቸው ይህንን እያሉ ያሉት ከብልጽግና መንግስት አጀንዳ ተቀብላችሁ ለማበጣበጥ እየሞከራችሁ ነው የሚል ነገር ነው ያመጡት። ችግሩን የፈጠሩት ግን እኮ ራሳቸው ናቸው። እነዚህ የትግራይ መጅሊስ ነው እንደ ችግሩን የፈጠረው?
ችግሩ እኮ ከተፈጠረ ወር ከሳምንት almost 5 ሳምንት አልፎታል። 5 ሳምንት ሙሉ እኒህን ተማሪዎች ከትምህርት አግዳችሁ ስታንገላቷቸው፣ ችግር ስትፈጥሩባቸው፣ ፈተና እንዳይፈተኑ ስታደርጓቸው ቆይታችሁ ራሳችሁ በፈጠራችሁ ችግር መልሳችሁ የብልጽግናን አጀንዳ ይዛችሁ ልትበጠብጡ ትላላችሁ። ነውር አይደለም ወይ እንዴ? ሰው በራሱ በፈጠረው ችግር ሰው ላይ በደል ደረሰብኝ ሲል ብልጽግና ጋር አያይዞ ምን አገናኘው? ከብልጽግና ጋር ያላችሁን ጸባችሁን የምታስተናግዱበት የራሳችሁ ሜዳ ይኖራችኋል። የምስኪኑ የሙስሊም ተማሪዎች፣ የአክሱም ተማሪዎች ምን ያርጓችሁ? ምን አድርጉ ብላችሁ ነው ጥያቄያቸውን ከፖለቲካ ጋር የምታያይዙት? ሃይማኖታዊ በደል አድርሳችሁ ነውር አይደለም ወይ? ችግሩ ከተፈጠረ ቆይቷል። ዞር ብሎ ያያቸው የለም። ዞር ብሎ የተመለከታቸው የለም። 5 ሳምንት ሙሉ አሁን ነው መጮህ ሲጀምሩ ነው። ሌላው እኛ ራሱ የሰማነው ከወር በኋላ ቆይተን እኮ ነው። እንዲህ አይነት ችግር መፈጠሩ ራሱ አይታወቅም። እዛው አቤቱታ ሲያስገቡ፣ ደብዳቤ ሲያስገቡ፣ ምን ሲሉ ቆይተዋል። ዞር ብለው አላዩቸውም እነዚህ አካላት። ልክ ግን አሁን ሌላውም ሊጮህላቸው ሲጀምር የብልጽግና መንግስትን አጀንዳ ይዛችሁ መጣችሁ። ነውር አይደለም ወይ? እንዲህ አይነት ውሸትስ ምን ያደርግላችኋል? እንዲህ አይነት ተንኮል ምን ይጠቅማችኋል? መወንጀል ካማራችሁ ለምን የችግሩን ፈጣሪዎች አትወነጅሉም? የብልጽግናን አጀንዳ የሚያስፈጽም የምትሉት አካል ካለ የነ ሞንጀሪኖን ክንፍ ለምን እንትን አትሉ? ምክንያቱም ችግሩን የፈጠሩት እነሱ ናቸው አይደል? እነሱን እንደዛ አይነት ጥያቄ በማቅረብ ሙስሊሞች ሂጃብ መልበስ የለባቸውም የሚል ጥያቄ ያቀረበው የእነ አባ ሰረቀ ብርሃንን ቡድን ሙስሊም ጠል የጭቆና ፍላጎት ለምን እነሱን አትወነጅሉም? ምክንያቱም የችግሩ ምንጮች እነሱ ናቸው። የትምህርት ቤቱን ኃላፊዎች ለምን አትወነጅሉም? አምስት ትምህርት ቤቶች ላይ እንዲህ አይነት ችግሮች ተፈጥረዋል። ለምን እነሱ አይወነጀሉም? መብታቸው ነው ብሎ ያጨማለቃቸው የትምህርት ቢሮ ኃላፊ የነ ኪሮስ ጉሽን ለምን አትከሱም? እነ አቶ ኪሮስን እናንተ የብልጽግናን አጀንዳ እያስፈጸማችሁ ነው፣ ክልሉን እያበጣበጣችሁ ነው ብላችሁ ለምን አትወነጅሉም? ችግሩን የፈጠሩት እነሱ። ምን ያርጓችሁ እነዛ ምስኪን የአክሱም ሙስሊም ሴት ተማሪዎች ምን ያድርጋችሁ? እነዛን ኃላፊነት ያለበት፣ ግዴታ ያለበት፣ የእነዚህን ልጆች ችግር የመፍታት ግዴታ ያለበት የትግራይ መጅሊስ ምን ያድርጋችሁ? ምን አደረገ ብላችሁ ነው እንደዚህ የምትሉት? ነውር አይደለም ወይ? ነውር የሚባል ነገር አታውቁም ወይ? ራሱ በድሎ ራሱ አለቀሰ እንደሚሉት ማለት ነው። በጣም አሳፋሪ የሆነ ነገር ነው ያነሱት። ሁለተኛው ያነሱት ትችት ፌዴራል መጅሊስ ጋር ለምን ትጣበቃላችሁ? ለምን ከፌዴራል መጅሊስ ጋር እና ከፌዴራል አካላት ጋር ለምን ትጣበቃላችሁ የሚል ነገር አንስተዋል። ታዲያ ወዴት ይሄዱላችሁ እንዴ? 4 ሳምንት ሙሉ እዛው ትግራይ ላይ አቤቱታ አቀረቡ አይደለ እንዴ? መች ሰማችኋቸው? Shame አይደለም ወይ? አንድ ሰው ችግሩን ይዞ መጥቶ፣ ራስህ የፈጠርከውን ችግር መጥቶ አምጥቶ አስተዳደሩ ጋር please ፍቱልኝ ብሎ አንድ ወር ሙሉ ታግሎ ታግሎ ዝም ስትለው ደግሞ ሌላ መፍትሄ አለ ብሎ ወደ ውጭ ቢሄድ ምንድን ችግሩ? እና ምን ያድርጋችሁ? ታፍኖ ተከድኖ ይብሰል? እንደዚህ አይነት ድርቅና አለ ወይ? የበደላችኋቸው እኮ በጣም ብዙ በደል ነው። መስጊድ ከለከላችኋቸው በገዛ ሀገራቸው ላይ፣ በተወለዱበት ሀገር ላይ። ቁጥራቸውም ትንሽ የሚባል አይደለም። የአክሱም ሙስሊሞች ቁጥራቸው ትንሽ የሚባል አይደለም። ያ ማህበረሰብ የት ይሄድላችሁ? ቀረጥ ከፋይ ማህበረሰብ ነው። በየጊዜው ቀረጥ ትሰበስባላችሁ፣ ግን መስጊድ እንኳን እንዲሰራ አትፈቅዱለትም። ነውር አይደለም ወይ? የት ይሄድላችሁ ይሄ ማህበረሰብ? ለምን ቀረጡን አተውላቸውም? ሙስሊም ከሆኑ ለምን ቀረጥ ትሰበስባላችሁ ከነሱ? ቀረጥ ለመሰብሰብ ጊዜ ሙስሊም ሆን ካልሆንክ ችግር የለውም። የመቀበሪያ ቦታ ግን አትሰጠውም። ቀብሩን ብሩን ትሰበስባለህ። የነ ሞንጆሪኖ የነ እዛ የትግራይ አስተዳደር ላይ ያላችሁ ነውረኞች እስቲ አስቡት። ይሄን ቀረጥ ትሰበስባላችሁ፣ የዜግነት ግዴታቸውን እንዲወጡ ታደርጋላችሁ። ክልሉ ላይ ጦርነት ሲመጣ አብረው ይዋጋሉ። ያ ሁላ ነገር ያልፋሉ። መጨረሻ ላይ ግን መስጊድ አትሰጧቸውም፣ መቀበሪያ ትከለክሏቸዋላችሁ። ነውር፣ ሞት፣ አስከሬን ቦታ ትከለክላላችሁ። አስከሬን እንኳን ለመቅበር ከከተማ ስንት ኪሎ ሜትር ወጥተው ነው የሚቀብሩት። ነውር አይደለም ወይ? ትምህርት ከለከላችኋቸው። አሁን ደግሞ ያም አንሶ ደግሞ ሴቶቻችሁ አይማሩም ብላችሁ ከለከላችኋቸው። 160 ለአንዲት አክሱምን ለምታክል ትንሽ ከተማ 160 ሴት ከትምህርት መስተጓጎል ቀላል ነው እንዴ? ነውር አይደለም ወይ እየሰራችሁ ያላችሁት? ጥቃቶቻችሁ ሃይማኖት ነክ ናቸው። ሆን ተብሎ ሙስሊሙ ላይ ያነጣጠረ ጥቃት ነው። እስቲ ማተብ አስበጥሱ። አትበጥሱም። ምክንያቱም ሙስሊሙን specific ለመጉዳት ነው እነዚህን ነገሮች የምትፈጽሙት እንጂ የእውነት ሃይማኖታዊ መገለጫዎች ምናምን ቢያሳስባችሁ ለዛውም ህገ መንግስት ደረጃ ሆኖ እስቲ ማተብ ታስበጥሱ አላችሁ? አታስበጥሱም። ማስበጥስም የለባችሁም። ለምን ይበጠሳል ማተብ? ነገር ግን ሆን ብላችሁ ሙስሊሙን አነጣጥራችሁ ሙስሊሙ መሀይም ሆኖ እንዲቀር በእናንተ ቤት ተጠቅማችሁ ሞታችኋል። ሆን ብላችሁ የምታደርጉት ነገር ነው። ስለዚህ ጥቃታችሁ የሰነዘራችሁት ጥቃት ሃይማኖት ነክ ጥቃት ነው። ስለዚህ ሃይማኖት ጥቃት ነክ ስታደርጉ ደግሞ እነዛ ሰዎች የተበደሉ ሰዎች ከሌላው ከነሱ ጋር ሃይማኖት ተከታይ ከሆነው ወንድማቸው ጋር እስቲ ይህንን ነገር እንደጋገፍ ማለታቸው ምንድን ነው ነውሩ? ተጋሩ ችግር ሲገጥመው እንደ ተጋሩ ሆናችሁ አልታገላችሁም እንዴ? እንደ ሙስሊም ደግሞ ጭቆና ሲገጥም እንደ ሙስሊም ሆኖ መታገል ምን ይገርማል? ይህ እኮ የሰው ልጅ ተፈጥሯዊ ፍላጎት አይደለም ወይ? ዛሬ ዶክተሮችን የሕክምና ባለሙያዎችን ብትበድላቸው ምንድን ነው የሚያደርጉት? እንደ ዶክተር ይደራጁና ወይም ማህበር መስርተው የሕክምና ባለሙያዎች ማህበር ብለው ይታገላሉ። ተፈጥሯዊ ነው ይሄ። ሰዎች በጨቆንካቸው ነገር ማንነት ተሰባስበው መታገላቸው እንትን አለ። ብሔርተኝነት ለዛ አይደለም ወይ? የትግራይ ብሔርተኝነትስ ሌላ እንትን አለው ወይ? እንደ በተጋሩነት የተጨቆነው ሲሆን ነው አይደል የትግራይ ብሔርተኝነት ተብሎ የመጣው? ምን ይገርማል? ሰዎች በተበደሉበት ማንነት መሰባሰባቸው የሚገርም ነገር አይደለም። ነገ ትግራይ ላይ ያለውን ኦርቶዶክሳዊ ብትበድሉት እኮ ኦርቶዶክሳዊውም ደግሞ እንደ ኦርቶዶክስ አብሮ ሆኖ በማህበርም በምንም መስርቶ እኮ ይታገላል። ይሄ ምንም የሚገርም ነገር አይደለም። ተፈጥሯዊ የሰው ልጅ ፍላጎት ነው። እናንተ በተጋሩነት የታገላችሁትም እኮ ለዚህ ነው። ተጋሩነት አንድ የሚያደርጋችሁ የተጨቆናችሁበት ማንነት ሲሆን ትታገላላችሁ አይደል? እንደዛ አይደል የምትሉት? ታዲያ ሙስሊሙ በእስልምናው በተፈጠረበት ችግር ከሌሎች ሙስሊም ድርጅቶች ጋር ከሌሎች ሙስሊም ማህበረሰብ ተከታዮች ጋር አብሮ ቢታገል ምንድን ነው ችግሩ? ከዚህ ውጭ ምን ምርጫ ተዋችሁለት? ያንን እንዳያደርግ ከፈለጋችሁ በሃይማኖቱ አትጨቁኑት። የሃይማኖት መብቱን ስጡት። የዛኔ ምን አጀንዳስ ይኖረዋል? ልክ የሆነ ሙስሊሙ በጥባጭ የሆነ ነገር ለመበጥበጥ አልሞ ክልሉን ቀውስ ውስጥ ለመክተት ምናምን አታፍሩም እንዴ? የእናንተን ወንጀል ሰው ላይ ታላክካላችሁ። ራሳችሁ ናችሁ ክልላችሁን እየበጠበጣችሁ ያላችሁት። በጣም አሳፋሪ ነገር ነው። ከዛ ውጭ ሰለባን መወንጀል ነውር ነው። ሚስትህን ደብድበህ ለምን ጮኸሽ አዋረድሽኝ አይባልም። ለምን ትደበድባታለህ? መጀመሪያ ከደበደብካት ደግሞ ትጮኻለች፣ ራሷን ማዳን አለባት። ምድር ይሄ ነውሩ። ለሰው አዋርደሽ ሰጠሽኝ፣ ለጎረቤት አዋረድሽኝ አትበል፣ አትድብድባት እንዴ። መጀመሪያ ከደበደብካት ትጮኻለች። ሰው ደመነፍሳዊ ስሜት አለው እኮ። ምነካ? ልጅህን ቀጥታ አታልቅስ አይባልም። ልጅህን በሆነ ጉዳይ ብትቀጣው አታልቅስ ዝም በል አይባልም እንዴ። ያልቅስ ፍቀድለት ቢያንስ። ቀጣኸው አይደል እንዴ? ያስተንፍስ እንጂ። ኢተፈጥሯዊ ነውር ነው ይሄ። ልክ በደርግ ዘመን ይገልና ልጆቻቸውን ገሎ ለቅሶ ሲቀመጡ ድንኳን ያፈርሳል፣ ማልቀስ አይቻልም። እንዲህ አይነት ነውር አለ እንዴ? ሰው ልጁን ገለህበት ቢያንስ ያልቅስ እንጂ እርሙን ያውጣ እንጂ። ልክ ገለው ጥይት ክፈሉ ብለው እንደሚመጡት ማለት በደርግ ዘመን። ይሄ የእኩይ ጭካኔ ባህሪ ነው። ከጭካኔም የባሰ ነገር ነው። እኔ ልበድላችሁ፣ እናንተ ግን ታፈኑ፣ አትጩሁ፣ እንደዚህ አይባልም። ወንጀለኛ እንኳ በሕግ እንዲከራከር፣ ነፍሰ ገዳይ እንኳ ቢሆን ፍርድ ቤት ቀርቦ ቢያንስ በጠበቃ እንዲከራከር ይፈቀድለታል። ምክንያቱም ተፈጥሯዊ ነገር ስለሆነ ማለት ነው። እና እንዲህ አይነት ነገር አይጠቅማችሁም። ከዛ ውጭ ክልላችሁን እያቆረቆዛችሁት እንዳለ እወቁ። በእንዲህ አይነት አካሄድ በአፄው ዘመን ጭቆና መሰንቅር ይጎትተዋል። ትግራይን ይጎትታል እንጂ አያሳድጋትም። እርግጠኛ ሆኜ ነው የምነግራችሁ። ሙስሊሙ እሴታችሁ ነው ብታውቁበት። ሙስሊም ተጋሩ ሀብታችሁ መሆን የሚችል ህዝብ ነው። 5%፣ 10%፣ 15% መሆኑን አትዩ። ትልቅ asset መሆን የሚችል ህዝብ ነው። ሀብት መሆን ይችላል። የቱሪዝም ገቢ ማሳደጊያ ሊሆናችሁ ይችላል። የሙስሊም ቅርሶችን ብትንከባከቡ ከመላው ሙስሊም ዓለም በርካታ ቱሪስት ገቢ ልታገኙበት የምትችሉ ነው፣ ሞኝ ሆናችሁ ካልሆነ በስተቀር። ከአረቡ ዓለም ጋር ድልድይ ሊሆናችሁ የሚችል ማህበረሰብ ነው። አሁን እያስቆጣችሁ እየበደላችሁ ያላችሁት። ነገ እንደው ሌላ ብቻችን ሀገር እንሆናለን ብትሉ እንኳን ከአረብ ዓለሙ ጋር ድልድይ የሚሆናችሁ ማህበረሰብ ይኸው እንደሆነ እወቁት። ካለበለዛ በዓለም አቀፍ ደረጃ ሙስሊም ጨቋኝ፣ ለሙስሊም የቀብር ቦታ የከለከሉ፣ ለሙስሊም መስጊድ የማይፈቀድበት፣ ሙስሊም የሚጨቆንበት፣ ትምህርት የማይፈቀድበት እየተባላችሁ ትወሳላችሁ። ገና እኮ ይሰፋል ይሄ ጉዳይ እኮ። ይሄ ጉዳይ መፍትሄ ካልተገኘለት በቋሚነት ይሰፋል፣ በየዓለም ደረጃ ይታወቃል። የትግራይ ስም ከሙስሊም ጠልነት ጋር ይተሳሰራል። ወደዛ ነው እየተሄደ ያለው። ለምን ወደዛ ትሄዳላችሁ? Why? ምንድን ነው ይሄ የማይረባ የፖለቲካ ጨዋታ፣ የተጫዋቾቹንም የማይጠቅም ጨዋታ ምን ያደርግላቸዋል? ክልሉ ብዙ ችግር ያለበት ነው። ችግሮችን መፍታት አይሻልም ወይ? የትግራይን ችግር ለመፍታት የእርስ በርስ የማህበረሰቡ ትስስር አይደለም ወይ የሚጠቅመው? Social cohesion አይደለም ወይ በአሁን ሰዓት ለትግራይ የሚጠቅማት ነው ወይስ የሃይማኖት መብት ጥያቄ በደል ምናምን እንዲህ አይነት ምንድን ነው የሚጠቅመው? ይሄ ለትግራይ አይጠቅምም፣ ለተጋሩ ህዝብ አይጠቅምም።
Social cohesion ኑን ያበላሻል። ምንድን የሰራችሁ ያላችሁት? ለማን? ለተጋሩ ህዝብ ጥቅም ነው እንዲህ እያደረጋችሁ ያላችሁት? ነውር ነው። ወደ አቅላችሁ ተመለሱ። ሞኝ አትሁኑ። የሃይማኖት ቁርቁስ በምንም መልኩ አይጠቅማችሁም። ይልቅስ የሃይማኖት ጽንፈኞችን መታገል ነው ያለባችሁ። እገሌ የተባለውን ሃይማኖት የእገሌ ሃይማኖት ተከታዮችን ጨቁንልኝ እያለ የሚመጣ የሃይማኖት አባት አርፈህ ተቀመጥ ሊባል ይገባል። No፣ ይሄ አይደል፣ አርፋችሁ ተቀመጡ፣ እንዲህ አይነት ነገር አናስፈጽም ማለት ይገባል። መንግስት ታዲያ ይሄ አይደል እንዴ? በሃይማኖቶች መካከል አላስፈላጊ ፉክክር እንኳን ቢኖር እኮ የሚፈርደው መንግስት ነው አይደል? No, no፣ አይ ይሄ ትክክል አይደለም፣ ይሄ መብታቸው ነው፣ ይሄ የህገ መንግስት መብት ነው፣ አንተ ይሄ መብት አለ፣ አንተ ይሄ መብት አለ ማለት አለበት። በሙስሊሙ በክርስቲያኑ መካከል ያለው መብት መደልደል አንድ competent የሆነ መንግስት ማድረግ ያለበት ይሄንን ነው። No፣ ይሄ ተገቢ ነው፣ ይሄ ተገቢ አይደለም፣ no ይሄ መብት ነው፣ ይሄ መብት አይደለም ብላችሁ እንትን ማድረግ ሲገባችሁ ለፖለቲካ ድጋፍ ስጡኝና ሙስሊሙን ልጨቁንላችሁ አይባልም። ነውረኞች ናችሁ። እነ ዶክተር ደብረጽዮን፣ እነ ሞንጆሪኖ ቡድን፣ እነ አቶ ኪሮስ ጉሽ እየፈጸማችሁ ያላችሁት በደል ነው፣ ነውር ነው። ማህበረሰባችሁን አይጠቅምም፣ ክልላችሁን አይጠቅምም። ጊዜያዊ የፖለቲካ ጨዋታ የምታሸንፉበት ይመስላችኋል እንጂ አታሸንፉበትም። በዓለም አቀፍ ደረጃ ያከስራችኋል። ይህንን ነገር please ለአንዴና ለመጨረሻ ጊዜ ሊዘጋ ይገባል። አክሱም ላይ በዚህ ዘመን መስጊድ አይሰራም፣ ቀብር አይሰጥም፣ ሙስሊም አይማርም። ይህ ነውር ነው። እንዲህ አይነት ነገሮችን ልታስተካክሉ ይገባል ብዬ አስባለሁ። ይቅርታ emotional ሆኜ ከተናገርኩኝ፣ ድምፄም ትንሽ ተዘግቷል። እሱም እክል ከፈጠረ ይቅርታችሁን ጠይቃለሁ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩኝ። የዚህም ቪዲዮ መልእክት ከወደዳችሁት like እና share በማድረግ ልታግዙኝ ትችላላችሁ። Subscribe ያላደረጋችሁ subscribe እና follow አድርጉ። ማገዝ ከፈለጋችሁ YouTube አባል መሆን ትችላላችሁ። በ Super Thanks በገንዘብ ማገዝ ትችላላችሁ። ንግድ ባንክ link ኤ YouTube ላይ ከታች አለላችሁ ቁጥሩ፣ በዛ ልታግዙኝ ትችላላችሁ። ከጎኔ ልትቆሙ ትችላላችሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።